ሰላም፣ እንዴት ናችሁ? የዲቪ 2026 ክፍል 2 ቪዲዮ ላይ ነው ያለነው። ምናልባት ዲቪ እንዴት ነው መሙላት የምችለው የሚለውን የክፍል አንድን ካላያችሁ እሱን ክፍል አይታችሁ መምጣት አለባችሁ። ምክንያቱም በጣም ብዙ ክፍሎችን ከዚህ በፊት ሞልተናል። ቪዲዮ እንዳይረዝም ነው ወደዚህኛው የመጣነው። ስለዚህ ክፍል አንድን አይታችሁ ወደዚህኛው ቪዲዮ እንድትመጡ እመክራለሁ። ስለዚህ ክፍል ሁለትን እንደሚከተለው በተብራራ ሁኔታ እንቀጥላለን። ሌላኛውና ዘጠነኛው country where you live today ነው። አሁን የምትኖሩበት ሀገር የት ነው ነው። አብዛኞቻችሁ ይህን ቪዲዮ የምታዩት ኢትዮጵያ ውስጥ ስለሆነ ኢትዮጵያ ትላላችሁ። ነገር ግን ከኢትዮጵያ ውጭ እየኖራችሁ ያላችሁ ይሄኛውን option አሁን ያላችሁበትን ሀገር ነው የምታስገቡት። ነገር ግን ኢትዮጵያ ውስጥ ለሆናችሁ click አድርጋችሁ ከሚመጡላችሁ ሀገሮች ውስጥ ኢትዮጵያን በትክክል ታስገባላችሁ። ሌላውና 10ኛው phone number ነው። ይሄኛው ቦታ optional ነው፣ አለማስገባት ትችላላችሁ። ነገር ግን ብዙዎቻችሁ ስልክ ቁጥር ስላላችሁ በቀላሉ 251 ወይም 09 ብላችሁ ማስገባት ትችላላችሁ። የሚደውልላችሁ ስለሌለ ምንም ችግር የለው። ነገር ግን 251 ብትሉ more የተሻለ ነው። ስለዚህ 251 9 ከዛ በኋላ ስልክ ቁጥራችሁን ታስገባላችሁ። 11ኛው email address ነው። Email address ላይ ሁላችሁም መጠንቀቅ አለባችሁ። በተለይ ደግሞ ፎርማችሁን ኢንተርኔት ቤት ወይም ለሚሞሉ ሰዎች የምታስሞሉ ብዙዎቻችሁ ኢሜይላችሁን አታውቁም። ምክንያቱም የሚሞሉላችሁ ሰዎች ነው የራሳቸውን ኢሜይል የሚያስገቡት። ምናልባት ኢሜይል የሌላችሁ ሰዎች ካላችሁ አንድ trick ልንገራችሁ እዚህ ላይ። ምክንያቱም የልደት ቀናችሁን ብትረሱ ኢሜይላችሁን ካላወቃችሁ በጣም ከባድ ፈተና ውስጥ ነው የምትገቡት። ስለዚህ ኢሜይል የሌላችሁ ኢንተርኔት ቤት የምታስሞሉ ሰዎች የመጀመሪያ ስማችሁን፣ ከዛም የአባታችሁን ስም፣ ከዛም 2026 ብላችሁ @gmail.com ብላችሁ በቀላሉ ኢሜይል መፍጠር ትችላላችሁ። ይሄ ኢሜይል ለሌላችሁ ብቻ ነው። ለምሳሌ ቅድስት ተሰማ ነው እንደምታዩት ፎርሙ የሚለው። ስለዚህ ቅድስት ተሰማ 2026@gmail.com፣ ምክንያቱም ቅድስት ኢሜይል ስለሌላት በቀላሉ ይህንን ኢሜይል አስገባለሁ። ይሄ ኢሜይል create የተደረገ ሊሆን ይችላል፣ ያልተደረገ ሊሆን ይችላል፣ ወይም በሌላ ሰው የተያዘ ሊሆን ይችላል። እዚህ ላይ የምታስገቡት ኢሜይል በፍጹም አይጠቅማችሁም። DS 260 ስትሞሉም ሌላ ትክክለኛ የሆነው ኢሜይላችሁን መጠቀም ትችላላችሁ። ነገር ግን እዚህ ላይ ያለውን ኢሜይላችሁን የማታውቁት ከሆነ ምናልባት ቀኑ ሲጠፋችሁ በጣም አስቸጋሪ ሊሆንባችሁ ይችላል። እንደኔ የምመክረው ኢሜይል create አድርጉ፣ የራሳችሁን ኢሜይል አስገቡ። እናም ይሄንን ፎርም ለመሙላት ያሰባችሁ ግን በሰው ኢሜይል ከምትጠቀሙ እንደኔ ስማችሁን፣ የአባታችሁን ስም ከዛም 2026 ጨምራችሁ @gmail.com ብትሉ ሌላ ጊዜ ለሚፈጠርባችሁ ችግር ይሄንን ኢሜይል በቀላሉ ማስታወስ ትችላላችሁ። ስለዚህ email address ላይ አሁን ባልኳችሁ መሰረት ለቅድስት create አደርግላታለሁ። የመጀመሪያው A ቦታ ላይ ኢሜይሉን አስገባለሁ። ከዛም B ላይ ደግሞ confirm email address ነው። ከላይ ያስገባችሁትን ኢሜይል አመሳስላችሁ ከስር ታስገባላችሁ። ሌላኛውና 12ኛው በጣም ብዙ ሰዎች የሚያነሱት ጥያቄ እዚህኛው ላይ ነው። የዛሬ ዓመት ከተነሱ እንዲሁም ዲቪ ካሸነፉ ሰዎች ያየኋቸውን ችግሮች በዚህ ቪዲዮ በተቻለ መጠን ስለ ትምህርት ለመዳሰስ ሞክራለሁ። የመጀመሪያው 10ኛ ክፍል ይቻላል ካላችሁ 10ኛ ክፍል አይቻልም። ሁለተኛው 12ኛ ክፍል እየተማርኩ ነው ዲቪ መሙላት እችላለሁ ካላችሁ መሙላት ትችላላችሁ። ነገር ግን ይሄ የሚሆነው የዲቪ interview ቀጠሯችሁ ሲደርስ የ12ኛ ክፍል ዶክመንታችሁን በአካል ይዛችሁ መቅረብ የምትችሉ ከሆነ ነው። በትራንስክሪፕት ብቻ ብትገቡ ምናልባትም የመውደቅ እድላችሁ እጅግ በጣም ከፍተኛ ነው። አይቻልም በሚባልበት ደረጃ ላይ ነው ያለው ማለት ነው። ሌላው ውጤታችሁ ዝቅ ያለ 12ኛ ክፍል ተፈትናችሁ ወረቀቱ ያላችሁ ነገር ግን ያላለፋችሁን ብትሆኑ ፎርሙን መሙላት ትችላላችሁ። ሌላው 10ኛ ክፍል ወድቃችሁ ሌሎች ትምህርቶችን የተማራችሁ ካላችሁ፣ ለምሳሌ level 4 ካላችሁ በቀላሉ ፎርም መሙላት ትችላላችሁ። Level 4 ብቻ ሳይሆን የ2 ዓመት የስራ ልምድ ይጠይቃል። ነገር ግን level 4 ያላችሁ ይህንን ፎርም መሙላት ትችላላችሁ። ከ12ኛ ክፍል በላይ ያላችሁ ጥያቄ ማንሳት አይጠበቅባችሁ። መስፈርቱን ከማሟላት በላይ ስለሆነ እናንተ መሙላት ትችላላችሁ። ስለዚህ አንድ 12ኛ ክፍል የጨረሰ ሰው ምን ብሎ ነው መሙላት ያለበት ካላችሁ high school degree የሚለውን ብቻ ነው የሚመርጠው። High school no degree እንዳትሉ፣ high school degree 12ኛ ክፍል ለጨረሰ። 12ኛ ክፍል ባትጨርሱም እየተማራችሁ ከሆነ እናም ለ interview ወረቀቴን ማድረስ እችላለሁ የምትሉ ከሆነ እናንተም high school degree የሚለውን ነው የምትመርጡት። ሌላኛው level 4 ያላችሁ ወይም ደግሞ በቴክኒክና ሙያ በኩል ያለፋችሁ ደግሞ vocational school የሚለውን ነው የምትመርጡት። ዩኒቨርሲቲ እየተማራችሁ ያላችሁ እና ደግሞ አሁን ያልጨረሳችሁ ደግሞ some university course የሚለውን ነው የምትጫኑት። ምናልባት ለመመረቅ አንድ ወር የሚቅራችሁ፣ አንድ ሳምንት የሚቅራችሁ በፍጹም university degree ብላችሁ እንዳታስገቡ። ምክንያቱም ወረቀታችሁን ትቀበሉም አትቀበሉ የምታውቁት ነገር ስለሌለ እዚህ ላይ ምንም የሚያመጣባችሁ ነገር የለም። Some university course ም አላችሁ university degree ም አላችሁ አንድ አይነት ነው። ምክንያቱም የሚታየው እዚህ ላይ ያስገባችሁት ሳይሆን DS ላይ ይዛችሁ የምትቀርቡት ነው። እናም በትክክል እየተማራችሁ ከሆነ ገና some university course፣ ዩኒቨርሲቲ ከጨረሳችሁ ደግሞ university degree የሚለውን ትመርጣላችሁ። ማስተርስ እየተማራችሁ ያላችሁ some graduate level course፣ ማስተርሳችሁን የጨረሳችሁ ካላችሁ ደግሞ masters degree፣ ዶክትሬታችሁን እየተማራችሁ ያላችሁ some doctorate level course፣ እንደዚሁም ዶክትሬታችሁን የጨረሳችሁና የዶክትሬት ዲግሪ ያላችሁ ደግሞ doctorate degree የሚለውን ትጫናላችሁ። ሌላውና 13ኛው ደግሞ what is your current marital status ነው። ይህ ማለት አሁን ያላችሁበትን የትዳር ሁኔታ ነው የምታስገቡት። ብዙዎቻችሁ ያላገባችሁ ናቸው ብዬ ስለማስብ፣ ምክንያቱም ዲቪ ከደረሳቸው ሰዎች የማየው ብዙዎቹ ያላገቡ ስለሆኑ ማለት ነው። ያላገባችሁ ሁላችሁም።
ነው ማለት ያለባችሁ። ያገባችሁ ደግሞ ሁለተኛ ላይ ያለውን "married and my spouse is not US citizen or US lawful permanent resident" የሚለውን እሱን ነው የምትጫኑት። ይህ ማለት ባለቤታችሁ ወይም ያገባችሁ ሰው የአሜሪካን ዜግነት ከሌለው ማለት ነው። ምናልባት በቁጥር ነው ሊገኝ የሚችለው የአሜሪካ ዜግነት ያለው ባል ያላቸው ወይም ሚስት ያላቸው። ምናልባት አሜሪካዊ ባል ወይም ሚስት ያላችሁ ሶስተኛውን option ነው የምትጫኑት። ነገር ግን የአሜሪካ ዜግነት ያለው ባል ወይም ሚስት ስለሌላችሁ ብዙዎቻችሁ የምትጫኑት ሁለተኛውን option ነው። ሌላኛው የፈታችሁ ካላችሁ ደግሞ divorce የሚለውን ትጫናላችሁ። Divorce የሚለውን ስትጫኑ የፍቺ ወረቀት እንዳላችሁ እርግጠኛ መሆን አለባችሁ። ከሌላችሁ ባትሞሉት ይመከራል። ምናልባት ባሎቻችሁ ወይም ሚስቶቻችሁ የሞቱባችሁ ደግሞ widowed የሚለውን ትጫናላችሁ። እዚህ ላይ ምናልባት ሊነሳ የሚችለው ጥያቄ ጋብቻ የተጋባችሁና አንድ ላይ እየኖራችሁ ያላችሁ ነገር ግን ጋብቻው በሃይማኖታዊ ተቋም ወይም ደግሞ በሽማግሌዎች የተደረገ ከሆነ፣ ይህ ማለት የመንግስት የጋብቻ ሰርቲፊኬት ከሌላችሁ ማለት ነው። እንደኔ አብራችሁ መሙላት ትችላላችሁ። ምናልባት ዲቪ የሚደርሳችሁ ከሆነ ወረቀቱን አወጥታችሁ እንደ ማስረጃ ማቅረብ ትችላላችሁ። ሌላው በዚህ ዓመት ከገጠመኝ experience አንዱ፣ ያው ስም ስለማልጠራ ችግር አለው ብዬ አላስብም። ነገር ግን ወንዶቹ ነው አብዛኞቹ ልጆቻቸውንና ሚስቶቻቸውን አይሞሉም። አንድ የገጠመኝ ነገር ይሄ ነው። ሴቶቹ ነው ደግሞ በፍጹም ልጆቻቸውንና ባላቸውን ሳይመዘግቡ አያልፉም። እና እዚህ ላይ ሴቶች ያላቸውን ጥንቃቄ ማድነቅ እፈልጋለሁ። ምክንያቱም ሁሉም በሚባል ደረጃ ሴቶቹ ባሎቻቸው እንደዚሁም ልጆቻቸውን ይዘዋል። አብዛኛው የቤተሰብ ፎርሞች አሸናፊው ሴት ናት። ወንዶቹ ቢያገቡም ልጅ ቢኖራቸውም የልጆቻቸውንና የሚስቶቻቸውን ፎቶ ላለመቀበልም ሊሆን ይችላል ወይም ላለማስነሳት ብዙ ጊዜ ብቻቸውን ነው የሚሞሉት። ያው እኔ ብዙ ጊዜ case ስለሚይዝ፣ ማለትም አንድ ሰው ጀምሮ እስከሚጨርስ ያለውን ነገሮች ስለማማክር፣ እኔ ጋር ሲመጡ እውነቱን ነው የሚናገሩትና አብዛኞቹ በሚባል ደረጃ እና ብዙ እንደዚህ አይነት ነገሮች ገጥሞኛል። ልጅና ሚስት ያላቸው ነገር ግን በተለያዩ ምክንያቶች የሚደርሳቸውም ስለማይመስላቸው እንደዚሁም በጣም ብዙ ጊዜ ሞክረው ስላልተሳካ በቸልተኝነት ብቻቸውን ይሞሉና ብቻቸውን ይደርሳቸዋል። እንደዚህ ከሆነ በኋላ ቤተሰቦቻችሁን ለመጨመር በጣም አስቸጋሪ ነው። ብቻችሁን ነው የምትሄዱት። ስለዚህ እንደምንም ብላችሁ የቤተሰቦቻችሁን ፎቶ አሟልታችሁ ባይደርሳችሁ ነው የሚሻለው። ከደረሳችሁ ነገሮችን ለማስተካከል የምትሄዱበት step በጣም painful ነው የሚሆነው። ስለዚህ ከአሁኑ ባይደርሳችሁ እንኳን የቤተሰቦቻችሁን ፎቶ አሟልታችሁ ሙሉ የቤተሰብ ፎርም ብትሞሉ መልካም ነው እላለሁ እንደኔ። ስለዚህ single ብላችሁ ያለፋችሁ ከዚህ በኋላ የምትሞሉት ፎርም አይኖርም። ነገር ግን ያገባ ብላችሁ የመረጣችሁ በክፍል 2 ባሎቻችሁ እንዴት እንደምትሞሉ አሳያችኋለሁ። ምናልባት ባልም ልጅ ያላችሁ ደግሞ እንዴት ሁለቱንም እንደምትሞሉ አሳያችኋለሁ። Single ለሆናችሁ ግን ከዚህ በኋላ የሚቀራችሁ አንድ ጥያቄ ብቻ ነው። ስለዚህ 14ኛው number of children የሚለው ላይ አገባችሁም አላገባችሁም ልጆች ካላችሁ እዚህ ቦታ ላይ ልጆቻችሁ መግባት ይኖርባችኋል። ምናልባት ያገባችኋት ሴት ወይም ያገባችሁት ወንድ ከዚህ በፊት ከሌላ ሚስት ወይም ከሌላ ባል ሌሎች ልጆች ኑሯቸው ስትጋቡ ልጆቹ አንድ ላይ ካሉ እንደ ልጆቻችሁ ተቆጥረው በዚህ ፎርም ላይ መግባት ይኖርባችኋል። ምንም step dad ወይም step mom እንደምንለው ቢሆን እንኳን ማለት ነው። ነገር ግን በቤተሰብ ስር ልጆች ለመመዝገብ ሁለት ነገሮችን ማሟላት አለባቸው። የመጀመሪያው ማግባት የለባቸውም፣ ካገቡ ጭራሽ አይመዘገቡም። ሁለተኛው ደግሞ እድሜያቸው ከ21 ዓመት በታች መሆን አለበት። ስለዚህ እነዚህን ሁለት መስፈርቶች የሚያሟሉ ልጆች ካሏችሁ የልጆቹን ብዛት ትጽፋላችሁ። ሁለት ልጅ ከሆነ ሁለት፣ አምስት ልጅ ከሆነ አምስት። ምናልባት ልጆች የሌሏችሁ ደግሞ ዜሮ ማለት ትችላላችሁ፣ ማለፍም ትችላላችሁ። ስለዚህ እነዚህ መረጃዎችን ከሞላችሁ በኋላ በቀጣይ የምታደርጉት continue የሚለውን ተጭናችሁ ማለፍ ነው። Continue የሚለውን ተጭናችሁ ስታልፉ እንደምታዩት እስካሁን የሞላችኋቸው መረጃዎች እንደ summary ይመጡላችኋል። ነገር ግን ይሄኛውን summary የምታዩት single ብላችሁ የሞላችሁ ብቻ ናችሁ። ምናልባት ያገባ ብላችሁ የሞላችሁ፣ ባል ወይም ሚስት ያላችሁ ወይም ደግሞ ልጆች ያላችሁ እዚህ ቦታ ላይ ትጠብቁኝና ክፍል 2 እንደምታዩት ከዚህ በኋላ ያለውን part ዝለሉት። ምክንያቱም እዚህ ቦታ ላይ የሞላችኋቸው መረጃ ሳይሆን የምታዩት የባላችሁን፣ የሚስታችሁን ወይም ደግሞ የልጆቻችሁን መረጃ የምትሞሉበት ገጽ ነው። ለእናንተ የሚመጣላችሁ single ለሆናችሁ ብቻ ነው summary information የሚመጣው። ስለዚህ single የሆናችሁ ቀጥሉ። ያገባ፣ ልጅ ያላችሁ ወይም ደግሞ ሁለቱም ያላችሁ ከሆናችሁ ግን ቀጣዩን ስለ ቤተሰብ የሚያሳየውን ቲክቶክ ላይ ወይም ዩቲዩብ ላይ ያለውን ማየትና መቀጠል ትችላላችሁ። ስለዚህ የሞላችሁት መረጃዎች በትክክል መሞላታቸውን አንድ ጊዜ በአይናችሁ ገረፍ ገረፍ ታደርጋላችሁ ማለት ነው። ይህን የምታደርጉት እስከ መጨረሻው እስከታች ያለውን ክፍል ነው። እና መረጃዎቻችሁ በትክክል እንደገቡ ካወቃችሁ የመጨረሻው step የሚሆነው submit የሚለው መጫን ነው። Submit ካላችሁ በፍጹም መመለስ አትችሉም። ምናልባት እዚህ ላይ በምታዩበት ጊዜ የመረጃ መሳሳት ካገኛችሁ የ browser ኣችሁ ወይም ደግሞ ኢንተርኔት የምትጠቀሙበት ክሮም ሊሆን ይችላል፣ ሞዚላ፣ ኦፔራ፣ በፍጹም ከላይ ያለውን የ back ወይም ደግሞ የመመለሻ ቀስት ምልክት መጫን አይኖርባችሁም። ምናልባት ወደኋላ ተመልሳችሁ ድጋሚ ማስተካከል ከፈለጋችሁ የምታደርጉት go back to part one የምትለዋን button ነው የምትጫኑት። ከላይ ከነካችሁ ምናልባት እስካሁን የሞላችሁትን ነገር ልታጡ ትችላላችሁ። ስለዚህ በሶፍትዌሩ መሰረት ለመመለስ ከፈለጋችሁ go back to part one ብላችሁ ድጋሚ የተሳሳታችሁትን ነገር ማስተካከል ትችላላችሁ። Cancel entry የሚለው ሙሉ ለሙሉ እስካሁን የሞላችሁትን ለማጥፋት ስለሆነ ይሄኛውን part መጫን የለባችሁም። ነገር ግን ያስገባችኋቸው ነገሮች በትክክል መሞላታቸውን እርግጠኛ ከሆናችሁ ግን submit የሚለውን ትጫናላችሁ። Submit የሚለውን ስትጫኑ እንደምታዩት success page ኡ ነው የሚመጣው። ይሄን ካያችሁ እንኳን ደስ አላችሁ፣ ዲቪያችሁን በትክክልም ሞልታችኋል ማለት ነው። እዚህ ላይ የምታዩት ወረቀት ዲቪ እንዲደርሳችሁ ወይም እንዳይደርሳችሁ ሊያደርግ የሚችሉ መረጃዎችን የያዘ ነው። የመጀመሪያ ላይ እንደምታዩት ሙሉ ስማችሁ አለ። ከአያታችሁ ነው የሚጀምረው ስማችሁ። እዚህ ላይ ብዙ ሰዎች የአያታቸው ስም መጀመሪያ ላይ ሲመጣ የተሳሳቱ ይመስላችኋል። ነገር ግን መጀመሪያ ላይ የአያታችሁ ከዛም የእናንተና የአባታችሁ ነው የሚሆነው። Confirmation number ኣችሁ 2026 ብሎ የሚጀምር ነው። ይሄኛው ቁጥር መጨረሻ ላይ ውጤት የምታዩበት ነው። Year of birth ወይም የተወለዳችሁበት መረጃ ደግሞ ቀንና ወሩ ይቀርና ዓመተ ምሕረቱ ብቻ ይቀመጣል ማለት ነው። በዚህ መሰረት success የሚልና እነዚህ መረጃዎችን ካያችሁ ዲቪውን በትክክል ሞልታችሁ ጨርሳችኋል ማለት ነው። እዚህ ላይ መርሳት የሌለባችሁ ይህንን ገጽ screenshot አድርጉት ወይም ደግሞ ከላይ print የምትላለች፣ print የምትለውን ተጭናችሁ በስልካችሁ save አድርጉት ወደ PDF ማለት ነው። ይህን ካደረጋችሁ በኋላ ኢሜይላችሁ ላይ፣ በተለይ ኢሜይል ያላችሁ ኢሜይላችሁ ላይ አስቀምጡት ወይም ደግሞ ለምታምኑት ሰው ይህንን ወረቀት ላኩለት። ምናልባት ስልካችሁ ቢጠፋ ወይም ቴሌግራማችሁን ብታጡት እንኳን እዛኛው ሰው ላይ ማግኘት እንድትችሉ ማለት ነው። ሌላው ምናልባት ሁሉም ሰው ይጠነቀቃል ማለት አይደለም። በተለያዩ ምክንያቶች ይሄኛው ገጽ ቢጠፋችሁ እና confirmation number ኡን ብታጡት በቀላሉ መመለስ የምትችሉበት step ከዚህ በፊት አሳይቻለሁ። ነገር ግን ይሄን ለማድረግ የተወለዳችሁበትን ቀን፣ ወር፣ ዓመተ ምህረት እንደዚሁም ደግሞ ኢሜይላችሁን በትክክል ማወቅ አለባችሁ። እነዚህ መረጃዎች የምታውቁ ከሆነ confirmation ኣችሁ ቢጠፋ መመለስ ትችላላችሁ። ይህንንም ከዚህ በፊት ቪዲዮ ስለሰራሁላችሁ ምናልባት ከጠፋችሁ ውጤት ሲወጣ ተመልሳችሁ ያን ቪዲዮ ማየት ትችላላችሁ። ስለዚህ በጣም ለማሳጠር የዛሬ ቪዲዮ ይሄን ይመስል ነበር። ምናልባት ዲቪው የሚደርሳችሁ ከሆነ ልታወሩኝ ትችላላችሁ። በየአመቱ group ይኖረናል። ለዲቪ 2026ቶች ዲሜክስ ዲቪ 2026 የሚል personal ቴሌግራም አለኝ። እዛ ላይ ልታወሩ ትችላላችሁ። በተለይ ደግሞ ካሸነፋችሁ case ኣችሁን እንዲይዝላችሁም ሊሆን ይችላል፣ ወይም ደግሞ በራሳችሁም ነገሮችን እያስኬዳችሁ ጥያቄዎች ካላችሁ እዛ ላይ ልታወሩ ትችላላችሁ። ነገር ግን በየአመቱ የሚሰራ አንድ ስህተት አለ። ይህንን ሁላችሁም በደንብ ስሙኝ። ዲቪው ከደረሳችሁ በፍጹም ቸኩላችሁ DS 260 የሚባለውን ፎርም እንዳትሞሉ። እኔ በጣም በእርግጠኝነት ነው የምነግራችሁ። ከዚህ በፊትም ነግሬያችኋለሁ። በሺዎች የሚቆጠሩ case ኦችን ነው በየአመቱ የማወራው እና በደንብ experience ኡ ስላለኝ ነው የማወራችሁ። በፍጹም መቸኮል የለባችሁ። እንዳያልፋችሁ፣ ቶሎ እንድትጠሩ፣ order ኣችሁ ቀድሞ እንዲቀመጥ እንደዚህ የሚባል ነገር የለም። ስለዚህ የመጀመሪያ የምታደርጉት ዲቪ እንደደረሳችሁ document ኣችሁን ማደራጀት፣ የተሳሳተ ነገር ካለ ማየት፣ ፓስፖርት ከሌላችሁ ማውጣት። በእርግጠኝነት በመጀመሪያው 15 ቀን ውስጥ DS ኣችሁን ባትሞሉ ለሁላችሁ በማንኛውም case number ውስጥ ላለ ሰው ነው ይሄን የምለው፣ ምንም አይነት ችግር አይፈጠርም። ስለዚህ please አትቸኩሉ። በየአመቱ በተለይ ውጭ ያሉ ዘመዶች ያላቸው ሰዎች ቶሎ ሙሉ፣ እንዴት እስካሁን ቆያችሁ ምናምን ስለሚሏቸው በፍጥነት ሞልተው በጣም ብዙ ስህተት ነው እየተሰራ ያለው። How to ዲሜክስ ዩቲዩብ ላይ ዲቪ ከደረሳችሁ በኋላ ማድረግ ያለባችሁ ሙሉ step አለ ወደ 40 ደቂቃ። መጀመሪያ እሱን ብታዩት መልካም ነው። ስለዚህ እነዚህን step ኦች ተከተሉ። ሌሎች ከዲቪ ጋር የተያያዙ ጥያቄዎች ካሏችሁ ልታወሩኝ ትችላላችሁ። ያው እንግዲህ በየአመቱ እኔ የምሰራው ቪዲዮ ላይ በጣም ብዙ ቁጥር ያለው አሸናፊ ነው የሚገኘው። ስለዚህ ይህንን እስከዚህ ድረስ የጨረሳችሁት ውስጥ በጣም ብዙዎቻችሁ አሸናፊ ልትሆኑ እንደምትችሉ አስባለሁ። Comment ላይ መልካም ምኞታችሁን ግለጹ። ቪዲዮውን like ማድረጋችሁን እንዳትረሱ። እስከዚህ ድረስ መጥታችሁ ለምትወዷቸው ጓደኞቻችሁም share አድርጉላቸው። Follow ማድረግም እንዳይረሳ። ዚዙ ሜክስ ነበርኩ። Bye bye።